ውዶቼ ሰላም ናችሁ?
አሁን እንግዲህ የምንገኘው ኢዮሜር ሆቴል ነው። ኢዮሜር ቦሌ ፍሬንድሺፕ ጀርባ ነው የሚገኘው። ዋና ዝግጁ ነን። የመጣንበት ዓላማም ዋና ለመዋኘት ነው። የሚዋኙት ሶሊና ሄራን ናቸው። ይህንን የዋና ፕሮግራም ስፖንሰር ያደርገን ባቢ ይባላል። አሁን ባቢን እየጠበቅነው ነው። ስለዚህ በቀጣይ የዋና ሁኔታ እንዴት እንደሚሆን እንግዲህ አብረን እናያለን።
ናችሁ ውዶቼ ሰላም ናችሁ?
አየሩ በጣም ቀዝቃዛ ነው። እንግዲህ እንደሰማነው ከሆነ ሙቅ የሆነ indoor የሆነና ሙቅ የሆነ የዋና ገንዳ ነው ያለው እዚህ። ስለዚህ ብዙ አያሳስበንም የብርዱ ሁኔታ። እነ ሶሊ ደግሞ ምን እንደተሰማቸው እስቲ ይነግሩናል።
ሆነናል። በጣም excited ሆነናል። እናንተስ እንዴት ታዩታላችሁ? እኔ በጣም excited ሆኛለሁ፣ ግን ከኔ በላይ ማንም ሰው excited አይሆንም እና excited ነቴን አሁን ልወጣው ነው። ወይኔ ግን ከዚህ ሙቅ አየር ሙቅ ልብስ ውስጥ ውሃ ውስጥ እንደምገባ አላውቅም፣ ግን እንደሰማሁት ከሆነ በጣም አሳሳቢ ያልሆነው indoor ና ሙቅ ውሃ ነው። ወይኔ ደስ ሲል! ዝናብ፣ ፀሐይ እነዛን ራሱ ሳናስብ የአየር ሁኔታ የሚባል ነገር የለም ብለን ሀሳባችንን ጥለን ልንዋኝ መሆኑ በጣም ነው የሚያስገርመው። እናንተስ እንዴት ናችሁ? እንዴት ደስ ይላችኋል? ዛሬ first day ነው። በጣም excited ሆኛለሁ። እናንተስ excited ትሆናላችሁ? እስቲ እናያለን ወደፊት። ዛሬ በቃ እኔ በጣም እንደኔ excited የሆነ ሰው የለም። በጣም በጣም excited ሆኛለሁ። ቶሎ እስክገባና በደንብ እስክዋኝ ቸኩያለሁ።
እዚህ ቻናል ብዙ አዳዲስ ነገሮችን ታያላችሁ። ሄርሶላን ትርጉሙ ሄራን፣ ሶሊያና and አናንያ የሶስቱ መንቶች ስም abbreviate ተደርጎ ነው ማለት ነው።
ሶሊያና፣
እናመሰግናለን። ባቢ መጣ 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 መጣ።
ባቢዬ።
እንደዚህ ደግሞ በአካል ቆንጆ ናችሁ።
እናመሰግናለን።
ስላየኋችሁ ስለመጣችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል። አመሰግናለን። Thank you ባቢዬ።
እወዳችኋለሁ።
ቁጭ በል ባቢ፣ ቁጭ በል ቁጭ በል ባቢ።
ተባረክ። ሄሩን ለማሰልጠን ስፖንሰር ስለሆንክ ያን ስለሆንክ በጣም ተባረክ። እግዚአብሔር ይስጥልን።
አመሰግናለሁ። በጣም ደስ ብሎኝ ነው የሚያደርጉት እና ለእነሱም ምንም ነው፣ ገና ከዚህ በላይ ይገባቸዋል። የኔ አንደኞች እወዳችኋለሁ።
እናመሰግናለን።
እሺ።
እሺ፣ እናመሰግናለን። እኛም በጣም እንወድሃለን ባቢ። ደርሰናል ደርሰናል ደርሰናል።
መጀመሪያ ቀናቸው ስለሆነ በጣም ተጨንቄያለሁ። የሆነ ነገር የሚሆኑ ነበር የመሰለኝ። እንግዲህ እቤት አምኜበት አስቤበት በጣም ረጅም ጊዜ ካሰብኩ በኋላ ነበር የወሰንኩት። የወሰንኩትም በእነሱ ጉጉት የተነሳ ነው። ነገር ግን እኔ ራሴ ያው ይህንን እንደ አንድ skill ቢለምዱ በጣም እፈልገው ስለነበረ አጋጣሚውን እንግዲህ በክረምት ያለችን ጊዜ አጋጣሚ በመጠቀም አንድ skill ቢጨምሩ ብለን ነበር የመጣነው። ግን አሁን በቃ ማየት አቃተኝ እና እስቲ ትንሽ ጊዜ ከእናንተ ጋር ብቆይ ብዬ ነው፣ ትንሽ ጊዜ ባሳልፍ ይሻላል ብዬ ነበር። ሳሊ፣ ኧረ በስመ አብ፣ ይጣራሉ፣ ምን ይላሉ ከ trainer ኣቸው ጋር በጣም በጣም በቃ የአንድ ቀን ግንኙነት አይመስልም። በጣም friendly ናቸው። እነሱ enjoy እያደረጉ ነው። እኔ ግን በጣም እየተጨነኩ ነው ያለሁት እና ውሳኔ ትክክል ነበር አልነበረም የሚል ሀሳብ ውስጥ ገብቻለሁ። እና እስቲ እናንተ እንደ ቤተሰብ ልክ ነሽ ልክ አይደለሽም የሚለውን ነገር እስቲ ጻፉልኝና የእናንተን አስተያየት ደግሞ ልስማ። I think የመጀመሪያ ቀናቸው ስለሆነ ሊሆን ይችላል። እንግዲህ ድፍረቱን አግኝተን በቀጣይ ካልቀረን የሚመጡ ከሆነ ያው ለውጥ አሳይተው ዋና የሚችሉ ልጆች ሊሆኑ ይችላሉ። ያለበለዚያም በዚህ ከቀጠል ደግሞ ሊቀሩ ይችላሉ። ለማንኛውም የእናንተን አስተያየት ከስር እየጻፋችሁልን። አስሬ ነው የሚጠሩት፣ ባቢ ባቢ፣ ከዛ ደግሞ እማ። ያው ፍርሃታቸውን ለመደበቅ የሚያደርጉት ጥረት ጀግንነታቸው የተለየ ነው። የታዘብኩት ባህሪ ሶሊ በጣም ደፋር መሆኗን አረጋገጥኩኝ። ኤራን ደግሞ በቃ 90% በ discussion ውሃ ውስጥ ሆና አንዴ በጆሮ ታወራለች፣ አንዴ ምን ትለዋለች፣ እንዴት ነኝ ትለዋለች ምናምን እና የሚሰሩ ስራ ራሱ ውስጡ ውሃ ውስጥ ሆነ በጣም ነው የሚያስቁት።
ደስ አላችሁ?
ደግሞ እንዳታስቡ፣ indoor ና ሙቅ ነው እንዳትረሱ።
ቀጣይ ቪዲዮ እስክንገናኝ።